አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ለዛሬ አንድ ልዩ ፕሮግራም ይዘንላችሁ መጥተናል። ሰሞኑን በማህበራዊ ድረገጽ መነጋገሪያ ሆኖ የነበረ አንድ ልዩ ክስተት ነበረ። ይኸውም በሀላባ በእስራኤል ዳንሳ ወይም ደግሞ ራሱን ነብይ ነኝ እያለ በሚጠራው በእስራኤል ዳንሳ ቤተክርስቲያን church ሲሰራ የነበረው ፓስተር ታሪኩ እስልምናን መቀበሉ በማህበራዊ ድረገጽ እኛም ስንገልጽላችሁ እንዲሁም እርሱንም በማግኘትና በማነጋገር ለምን ወደ እስልምና እንደገባ እንዲሁም ደግሞ ከእስራኤል ዳንሳ ጋር የነበረው ግንኙነት ምን ይመስላል፣ አጠቃላይ በሱ ዙሪያ የሚሰሩ ስራዎችስ ምን ይመስላሉ በሚሉት ጉዳዮች ላይ የምንጠይቀውና የምናቀርብላችሁ መሆኑን ስንገልጽ መቆየታችን ይታወቃል። እነሆ ዛሬ የአላህ ሱብሓነሁ ወተዓላ መልካም ፍቃድ ከቀድሞ ፓስተር ታሪኩ ከአሁኑ አብዱልዋሃብ ጋራ ተገናኝተናል። በአሁኑ ጊዜ ካለበት ቦታ ከኢትዮጵያ ሆኖ መስመር ላይ ይገኛል። ከእሱ ጋራ ቆይታ የምናደርግ ይሆናል። በመጀመሪያ ደረጃ እጅግ አድርጌ አመሰግናለሁ። በመጀመሪያ ደረጃ አላህ ሱብሓነሁ ወተዓላ እንኳን ወደ ቀናው ጎዳና ወደ እስልምና አላህ ሱብሓነሁ ወተዓላ እንኳን መራህ ማለት ፈልጋለሁ። እንኳን ወደ ሃሩን ቲዩብ እንኳን በደህና መጣ።
እኔም ደስ ብሎኛል። ሳልጠፋ በፊት already ሞት ሳይቀድመኝ በፊት አላህ ሱብሓነሁ ወተዓላ ስለቀደመኝና ወደ ራሱ ስላመጣኝ አልሐምዱሊላህ ይላለው። ለእናንተም ጀዛከላ በጣም አመሰግናለሁ።
መልካም፣ እጅግ አድርጌ አመሰግናለሁኝ። እስኪ ለመነሻነት ያህል እንዴት ወደ እስልምና ለመስለም እንዴት ተነሳሳ? ማለት ወደ እስልምና እንድትገባ ምክንያት የሆነህ ነገር ምንድን ነው? ስታምንበት ከነበረው እምነት እስልምና በዚህ መልኩ ትክክል መሆኑን አረጋግጫለሁ ብለህ ወደ እስልምና እንድትገባ የሆንክበት ምክንያት ምንድን ነው የሚለው የምትገልጽልን?
ቢስሚላህ፣ እኔ ወደ እስልምና እንድመጣ ያነሳሳኝ ነገር already ከዛሬ ከ2 ዓመት በፊት ከ3 ዓመት በፊት አስቤው አላውቅም። እኔ እስራኤል ዳንሳ ጋር ማገልገል ከጀመርኩ ያው 3 ዓመቴ ነው። እሱም አገልግሎቱን ከጀመረ 3 ዓመቱ ነው። መጀመሪያ ግን በቴሌቪዥን በማየው ድራማ ብቻ እስራኤል ዳንሳ ትክክለኛ ነብይ ከአምላክ ዘንድ ከጌታ ዘንድ ለኛ የተላከ መልእክት የሚያመጣልን ስም እየጠራ ስልክ እየጠራ ስለሚያገለግል real የእግዚአብሔር ነብይ መስሎኝ ነበር ሄጄ የተቀላቀልኩት። ሁሉም ሰው እንደሚሸወድ already መንግስትም ደግሞ license እስከሰጠው ድረስ ተታልዬ ነው የሄድኩት። አስታውሳለሁ በ2009 ዓመተ ምህረት ላይ ነው ሐዋሳ ጥቁር ውሃ በጀመረበት ወቅት ነው ፕሮግራሙ ላይ ተገኝቼ የተታለልኩት። በምንድን ነው የተታለልኩት? ከቲቪ ውጪ እኔ ስሜን ጠርቶ በጉባኤ ፊት አገልግሎኛል። ስሜን ጠርቶ already ቪዲዮ ላገኝ ይችላለሁ ኮምፒውተሬ ላይ፣ በቲቪ ሁሉ ተላልፏል በሱ ቴሌቪዥን። ስሜን ጠርቶ የባለቤቴን ስም ጠርቶ ምን እንደሚሰራ ሁሉ በህዝብ ፊት ነው ማታ 4 ሰዓት የተናገረው። ማታ ከመናገሩ በፊት ግን ሌሊት 12 ሰዓት አካባቢ በጸሎት መልክ የራሴን interview እንዳደረገ ነው የማስታውሰው። በጸሎት መልክ interview አድርጎ ከየት ነው የመጣኸው አለኝ። ከሀላባ ነው የመጣሁት አልኩት። ለምንድን ነው የመጣኸው አለኝ። እኔ የመጣሁት እንድትጸልይልኝና አንተን ለማየት ፈልጌ ነው የመጣሁት። ሀላባ ላይ ደግሞ ወንጌል አገልግሎት ስለሌለ ለሀላባ ህዝብም እንድትጸልይ ብዬ ነው የመጣሁት ብዬ ነገርኩት። ይህም በምነግርበት ሰዓት ላይ በእጁ ሞባይል ይዞ ነበር። Already ሞባይሉ record እያደረገ ነበር እኔ የምናገራቸውን ነገሮች። እነዚህ ነገሮች
ይቅርታ ስላቋረጥኩ፣ እስኪ እዚህ ጋር ግልጽ እንዲሆን ማለት መጀመሪያ ለብቻ አንተን አነጋግሮህ ነበር ከጉባኤው በፊት? እስኪ ግልጽ አድርግልኝ።
አዎ፣ ከጉባኤ በፊት 12 ሰዓት ላይ ሌሊት 12 ሰዓት ወይም 11 ተኩል ይገባሉ። Already ኮንፈረንስ አለ ከተባለ ሰው church ውስጥ ሄዶ ያድራል። ታማሚ ከሩቅ ሀገር ተሸክሞ የሚመጣ አለ። ከውጭ ድረስ የሚመጡ ሰዎች አሉ። Church በሚያድሩበት ሰዓት ላይ already ሌሊት ነው፣ ከፕሮግራም በፊት ነው የ interview የሚደረገው።
ማን ነው አንተን የጠየቀ? ራሱ እስራኤል ዳንሳ ነው ወይስ ሌላ ሰው ነው የጠየቀ?
ራሱ እስራኤል ዳንሳ ነው እኔን የጠየቀኝ። ለዚህ ደግሞ አዋሳ አገልጋዮች በስማቸው ልጠቅስላቸው የሚችላቸው አገልጋዮች ምስክሮች ናቸው። አሁን አሉ። እነ እህት ፌቨን የምትባላለች ወደ 3 ሰዎች ምስክሮች ናቸው ለዚህ ነገር። ጠዋት ራሱ ነው የጠየቀኝ፣ ግን በዚህም እንኳን አልነቃሁም። Already ማታ ላይ 4 ሰዓት አካባቢ ላይ ነው ስሜን የጠራው። ከሀላባ የመጣ ምንም ታሪክ የሌለ ታሪኩ የምትባል ሰው ብሎ ሲጠራኝ already ራሴን ስቼ እና እየሮጥኩ ነበር የወጣሁት። ግን ያንን live ጠዋት የተነጋገርነውን ትዝም አላለኝም በጊዜው። የሚሰሩት system አለ እና ይሄ system ትንሽ ያስረሳሃል። ጊዜ ካለክ system ኡን ላብራራልህ እችላለሁ።
ይቻላል፣ ማብራራት ትችላለህ።
System ኡ ምንድነው? System ኡ ምንድነው? በአጠቃላይ በኢትዮጵያ ውስጥ ያሉ ነቢያትም ሆነ የውጭ የሚጠቀሙት አጋንንት እናወጣለን የሚሉትም መጀመሪያ ጉባኤ ውስጥ ገብተህ እንደተቀመጥክ በቀዝቃዛ ማንነት ከውጭ እንደመጣህ አንተን ጸልዮ አጋንንት ሊያወጣም ሆነ ምስጢር ሊናገር አይችልም። ይህ የሚሆነው ምንድነው? መጀመሪያ ሁሉም ሰው በኑሮው ላይ ጉድለት አለበት። ሁሉም ሰው በኑሮው ላይ የተሳካለት ሰው የለም። ሁሉም ሰው እቅዱ ሙሉ አይደለም። ይህንን ሳይኮ በደንብ ይጠቀሙበታል። አንደኛ ፕሮግራም መሪ ያለ church ውስጥ ላይ ገና እንደገባ የትም church ላይ የሚደረግ ነው። ፕሮግራም መሪ ለ30 ደቂቃ ያክል ተንበርክካችሁ ጸልዩ ይላል። አለዚያ ባላችሁበት ሆናችሁ ችግራችሁን እያሰባችሁ ጸልዩ፣ ለምን እንደመጣችሁ እያሰባችሁ ጸልዩ ይላል። ሁሉም ሰው የሚጸልየው የመጣበትን ዓላማ ነው። Just እኔ የመጣሁት ታምሜ ከሆነ በሽታዬን እያሰብኩ ጌታ ሆይ አይማረኝ፣ ጌታ ሆይ እባክህ ዛሬ የኔ ቀን ይሁን፣ ጌታ ሆይ እኔን ፈውሰኝ እያልኩ ነው የምጸልየው። መዝሙር በባህሪው keyboard ነክ ነገር ነው። ሙሉ የሙዚቃ መሳሪያ ስላለው የማነቃቃት ባህሪ ያለው፣ ሰዎችን የማነሳሳት ባህሪ ያለው የሙዚቃ keyboard በጣም power አለው እና በ keyboard ሰዎች ሰውነታቸው ይፍታታል። የእንጉርጉሮ ዜማዎች አሉ። ችግርህን የሚያንጎረጉሩበት ዜማዎች አሉ። ችግርህን አንጎርጉረው ጌታ ሆይ ድረስ የሚል አይነት ነገር ሰው እስከ ማልቀስ ድረስ ከደረሰ በኋላ ድል ያለ ጭፈራ ላይ አብረን እንገባለን። ድል ያለ ጭፈራ ለምሳሌ ሞቅ ያሉ ሬጌ መዝሙሮችን ከዘመርን በኋላ ሰው already ሰውነቱ ይፍታታል። ከዛ በኋላ ነው ወደ ትንቢት ዓለም የሚገቡት፣ አጋንንት ወደ ማውጣት ዓለም የሚገቡት። ይህንን already በኢትዮጵያ ላይ በጣም የተለመደና እጅግ አጸያፊ የሆነ ተግባር ሳይኮሎጂ የሚሰሩበት ሁኔታ ይሄ ነው ያለው። ይሄንንም አላህ ምሕረት አድርጎልኝ ነው እኔም ስሰራበት የነበርኩበት ነው። አውቃለሁኝ ሰው እንዴት አጋንንት ይዞት መጮህ እንዳለበት እና ቲቪ ላይ ታያላችሁ እና Christ Army TV ላይ በተለያየ ቲቪ ቻናሎች ላይ እንደምታዩት በአካል ደግሞ church ገብታችሁ የምታዩ በዚህ ላይ የምትከታተሉ ክርስቲያኖች ካላችሁ እስቲ አንድ ነገር ወደኋላ ላስታውሳችሁ የሚፈልግ ነገር አለ። ሁላችንም በኑሯችን ጉድለት አለብን፣ ጤናችን ላይ ጉድለት አለብን። ነቢዩ መድረክ ላይ ቆሞ ግን ሲገስጽ የሚጠቀሙት የመጀመሪያ ቃል አዛለው በጌታ በኢየሱስ ስም ኢኮኖሚያውን የበላ ኑሮዋን የበላ ነው የሚለው አይኑን ጨፍኖ just ሁሉም ሰው ኑሮ ተበልቷል። ሁሉም ሰው ኢኮኖሚው ተበልቷል። ሁሉም ሰው ጤንነቱ ተበልቷል። Just በዚህ አጋጣሚ ደግሞ አብዛኛውን ጊዜ ጉባኤ ውስጥ መጀመሪያ በመዝሙር ፈታ ያለ ሰው አይኑን ጨፍኖ የመርገብገብ ነገር ያሳያል። እኔ ይሁን እንዴ ዛሬ የፈውስ ቀን ለእኔ ይሁን እንዴ በሚል የመርገብገብ ነገር የሆነ የመንቀጥቀጥ ነገር ያሳያል። ይሄኛን የመንቀጥቀጥ ባህሪ የሚያሳየውን ሰው ምንድነው የሚያደርጉት? በ power guard ኦች አሉ እዛ usher ወይም ዲያቆናት ተብለው የተቀመጡ guard ኦች አሉ። እነሱ ይዘው ይዘው መልምለው ነው የሚያወጡት። መልምለው በሚያወጡበት time ላይ አንድ ሰው ሶስቴ ካልጮኸ የመውጣት እንትን የለውም። ሶስቴ መጮህ ግዴታ አለበት። ሶስቴ ካልጮኸ guard ኦቹ አይለቁትም። Just እዚህ ጋር አብዱራህማንም ሆነ ሌሎች ይህን ቻናል የምትከታተሉ ክርስቲያኖችም church ላይ የምትሄዱ ካላችሁ በደንብ እዩት። ማለት እዚህ ጋር የምናስገድድበት እጅ የምንጠመዝዝበት ሌላም ደግሞ ውሸትን ጨምረን እናንተን ለማሳመን የምንሰራው ነገር የለም። አንድ ሰው ሲሰልም ለራሱ ነው፣ ሲጠነቀቅ ለራሱ ነው። እኛ ግን እውነቱን የማድረስ ግዴታ ብቻ ነው ያለብን። Guard ኦቹ ከያዙ በኋላ ያ ሰው ካልጮኸ መውጣት አይችልም። ከዛ እጅ መላቀቅ አይችልም፣ ግዴታ ስለሆነ ነው። የሚመታው ደግሞ እቺ ግንባር ነች። ውጣ በጌታ በኢየሱስ ስም ብሎ በሚመታበት ሰዓት ላይ ወዶ ሳይሆን ይህ ሰው መጮህ ያለበት ግዴታው ነው። ካልጮኸ አይለቀውም፣ ከዱላውም ወደኋላ አይልም። Just ይሄንን system ነው የሚጠቀሙትና እኔ ላይም የተሰራው ሿሿ ወይም fake ይህ ነበረ። እስራኤል ዳንሳ ጠዋት ላይ ስሜን ጠይቆኛል። ማታ 2 ሰዓት ላይ አንተን ለሀላባ ነብይ አርግቼ ቀብቼሃለሁ ብሎ ነበረ። በ2009 ወደ ሀላባ የላከኝ። ከመጣሁ በኋላ already በታማኝነት ሳገለግል ነበረ። Church ከፍተናል። Church መክፈት ብቻ ሳይሆን ትልቅ ኮንፈራንስ በራሱ TV channel የታወጀ ትልቅ ኮንፈራንስ አዘጋጅተን ነበር። እስከዛ ድረስ መተናል። ኮንፈራንሱ ላይ ግን ጥቂት በደረሰብን ችግር አዲስ አበባ ላይ በጥሩ ምክንያት ተደርጎልኝ አዲስ አበባ ሄጄ ነበረና ስልጠናዎች ምናምን ነበሩና እዛ ጋር የካቲት 2011 ዓ.ም ላይ በነበረው ላይ ቀለበት አደረጉ። እስራኤል ዳንሳ ለአባቱ 27 ሚሊዮን ብር ሰጠ በተባለበት ሰዓት እዛው ፊት ለፊት ወንበር ላይ ነበርኩ። ፎቶውን ማየት ትችላላችሁ።
ፊት ለፊት ወንበር ሶስተኛ ወንበር ላይ ቁጭ ብዬ ነበረ ስልጠና የምንወስደው። ፓስተሮች ለብቻ ፊት ለፊት ነበረ የሚሰጠን እና በዚህ ሁኔታ ላይ እዛ እያለው ያየሁት ነገር ሰማይና ምድር ነበረ። በቃ just ወደ እስልምና እንድመጣ ምክንያት የሆነኝ ያ ወር ነው። የግል page ም አለኝ፣ የራሴ page አለኝ። ያኔውኑ ነው እዛው ሆኜ አዲስ አበባ ውስጥ ሆኜ ነው create ያደረኩት page ኡን። የ page ኡን ስም already አሁን ልጠቅስ ብዙም ስለማልፈልግ እዛ ጋር ያየሁት ነገር ምንድነው? Guest house ሰዎች ይመጣሉ። ከተለያየ ሀገር ላይ guest house ገንዘብ ከፍሎ ሰዎች ይመጣሉ። በሚመጡበት ሰዓት ላይ እጅግ የሚያሳዝንን ልብ የሰበረኝ ነገር ቢኖር ልጆች አባታቸውን ተሸክመው ይመጣሉ። ለአራት ሆነው አባታቸው ታሟል። እነሱ ግን እቅዳቸው አባታችን ይፈወሳል ነው። እነሱ ግን የሚሰሩት ሚስጥር አለ እዛ ጋር። አባትየው መጥቶ ሌሊት ላይ እስራኤል ዳንሳ የቀጠራቸው ሰዎች አሉ፣ አብረው የሚተኙ ሰዎች አሉ። እነዚህ ሰዎች ሌሊት ላይ ቦርሳ ይፈትሻሉ። Just እኔ ያደግኩት መጽሐፍ ቅዱስ ክብር ነው። ሌላች ኦርቶዶክስ ለምሳሌ ይሄን መጽሐፍ ቅዱስ ይስሙታል፣ አያነቡትም። ፕሮቴስታንት አያነበውም፣ ይዘዋል። ይሄን መጽሐፍ ቅዱስ ግን just ሙስሊም ሆነ ቁርአን ጀርባክ ላይ ተቀምጦ ዱዓ አረግልሃለሁ ከተባለ አንነቃነቅም በባህሪያችን እኛ ኢትዮጵያውያን። መጽሐፍ ቅዱስ ጀርባ ላይ አስቀምጠው እንዳትነቃነቅ ጸልይልሃለሁ እያለ ሌላ ጓደኛ ከኪስ ቦርሳ ያወጣ ነበር። ከኪስ ቦርሳ አውጥቶ ፎቶዎቹን ያነሳ ነበር እና ማስታወሻ ሰውየው የጻፈውን diary ውን ሁሉንም ነገር ይዞ የመጣ ፎቶ ቤተሰብ ፎቶ ካለ ያነሱ ነበር። ይሄን ፎቶ የሚያነሱት ምንድነው? ኋላ ጉባኤ ላይ ይሄ የሚያደርጉት ሌሊት ነው። Just ከጉባኤ ላይ 7 ሰዓት አካባቢ ወይ 8 ሰዓት ላይ ጉባኤ ላይ ሲቆሙ በመንፈስ ዓለም ፎቶ አንስቼ ያመጣው ብሎ በሞባይላቸው ለማሳየት ነበር ይሄን የሚያደርጉት። በጣም በሚገርም ይሄ
እስኪ እዚህ ጋር ላቋርጥህና አንተ ራስህ በአይንህ ማለት ሰዎችን እንደዛ ያለ መልኩ መጽሐፍ ቅዱስ ጭነው እንዳትንቀሳቀሱ ብለው አንተ በአይንህ በብረቱ ፎቶ ሲያነሱ የማየት እድሉ ገጥሞሃል?
አዎ ነበረኝ፣ 100% ነበረኝ። የማየት ያኔ ነው እኔም ካየሁ በኋላ ነው የወሰንኩት። ሳላይ በፊት እኮ እኔ 2009 ላይ ቀብቶኝ ራሴን ሸውዶኝ ቀብቶ ቀብቻለሁ ሂድ ካለኝ በኋላ የሀገር ዘይት አፍስሶብኝ ወደ አላባ ላከኝ። አላባ ላይ እያገለገልኩ ነበር እስከ 2012 ድረስ 11 ድረስ ማለት ነው። ተሸውጄ አንድ አመት ምናምን አብሬው ነበር። እዛ ግን በአይኔ ካየሁ በኋላ ነው okay ሁሉም ነገር እንደኔ ነው ለካ እየተሰራ የነበረው። ትንቢቶች በአጠቃላይ ስም የሚጠራው ስልክ የሚጠራው የአያት ስም ቅድመ አያት ስም እንዲሁም ፎቶ ከመንፈስ ዓለም ቪዲዮ ከመንፈስ ዓለም አወረድን ሚስጥር አወጣን የሚሉ ሁሉ ለካስ info ተሰርቶ ነው information ተሰርቶ የሚሰራ ስራ ነው በሚል ነው ሙሉ በሙሉ ለቅቄ ሊወጣ የወሰንኩት። በዛ ነው 100% ካየሁ በኋላ ነው የወጣሁት። ያየሁትን ነገር ደግሞ በጊዜ already አንድ page ከፍቻለሁ። አሁን እንደምታውቀው እስራኤል ዳንሳ በዚህ ሰዓት account ኡ ታግዶ ነው ያለው። መንግስት ከፍተኛ አይነት ክትትል እያደረገበት ነው። ብልሃቱ የሚባል ፓስተር ብልሃቱ የሚባል ልጅ አለ። እነሱ ራሱ እኔ ነኝ የሰበሰብኳቸው ለመጀመሪያ ጊዜ። እሱ የወጣው ወደ ነሐሴ ወር አካባቢ ነው። እኔ ግን እሱ ቀድሜ ነበረና በሚዲያ ላይ መስራት የጀመርኩት። Already እሱ ሚዲያውን አይቶ አጥንቶ እንደወጣ ነው። በሚዲያ ላይ ከምሰራቸው ስራዎች እንደው በጥቅሉ ባጭሩ ለክልል ፓስተሮች ማስጠንቀቂያ ይሰጥ ነበር። ኮንፈራንስ ካለ ሌሊት ላይ ታማሚዎች መካከል ላይ ገብተው የሚተኙ ሰዎች አሉ፣ record የሚያደርጉ ሰዎች አሉ። ይሄ ሰው ክርስቲያን አይደለም ብዬ መልእክት ልክላቸው ነበር። ይህን መልእክት ተግባራዊ አድርገው የሚያዩ ሰዎች ወጥተዋል። አሁን ወጥተው ሁላቸውም already ፖሊስ ጣቢያ ሄደው ከፖሊስ ጋር ከመመስከር አልፎ ወደ ማዕከላዊ ክሱ ገብቶ አሁን account ኡ ሊታገድና ብዙ አይነት ነገር ደርሶናል። ይህን አጥንቼ ነው ይህም በአይኔ ካየሁ በኋላ ነው ሙሉ በሙሉ የተጠና የሳይኮ ስራ መሆኑን ከተረዳው በኋላ already ከእንትን ላይ ከዚህ አገልግሎት ወጥቼ ወደ እስልምና ለማምራት የወሰንኩት አንደኛው ምክንያት ይሄ ነው። ሁለተኛው ምክንያት ደግሞ መጽሐፍ ቅዱስ ላይ ቤዝን ያለማግኘት ነገር ሰብስቦ የሚይዝህን ህግ ለምሳሌ ያክል መጽሐፍ ቅዱስ ውስጥ ሐዋርያት ስራ 13 ላይ ነው ቤተክርስቲያን ለመጀመሪያ ጊዜ ክርስቲያን የሚባል ስያሜ ይዘው መጓዝ የጀመሩትና 100 ዓመት እንኳን መጓዝ ሳይችሉ ነው ሐዋርያው ዮሐንስ ስለ ሐሰተኞች ነቢያት መጽሐፍ የጀመረው። እነሱ ከሞቱ በኋላ already በህይወት እያሉ ስለ ሐሰተኛ ነቢያት ጽፈዋል። ፍጥሞ ደሴት ላይ ሆኖ ራእይን በሚጽፍበት ሰዓት ላይ እንኳን ኤፌሶን ቤተክርስቲያን ወይም አሁን ቱርክ በምትገኝበት area ላይ መቅረዝን እንደሚወስድ ይናገር ነበርና ይህንን ወደ ኋሊት ታሪክን ማጥናት ጀመርኩ። ከነዚህ ሰዎች ተነስቼ በ125 በኒቂያ ጉባኤ ላይ ካቶሊክ ለመጀመሪያ ጊዜ ተመስርታለች።
እንዲህ እያለ ኦርቶዶክስ ቀጥላለች። በሰዎች አቆጣጠር በ470 ዓመተ ምህረት ወይም 500 አካባቢ ላይ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተነስተዋል ተብሎ ይገመታል። ከዚያን ጊዜ ጀምሮ ከ470 እስከ 510 ባለው ጊዜ የተነሳ እስልምና እስከዛሬ አንድ base አለው፣ አንድ መሰረት አለው። ምንም አይነት የማይነቃነቅ፣ ማንም ሊያነቃንቀው ያልቻለ፣ በየዘመናቱ እኔ ነብይ ነኝ እያለ ዘራፊ የማይነሳበት የተከበረ ቁርአንና የተከበረ ስርዓት ያለው እምነት መሆኑን ሳረጋግጥ ወደ እስልምና ለመምጣት ወስኛለሁኝ። ለዚህም እንደ ምሳሌ አሁንም ትውልድን ማስተማር፣ እዚህ ጋር የምታዩትን ክርስቲያኖች ጭምር ማስተማር የምፈልገው፣ እንድታሰላስሉትም የምፈልገው ነገር ቢኖር ወደፊት የአላህ ፍቃድ ከሆነ ሰፊ ነገር እናያለን። የአውሮፓ church ኦችን ዛሬ የአሜሪካን church ኦችን ማየት እንችላለን። ግብረ ሰዶማውያን በአጠቃላይ በአንድ ወቅት የፓስተሮች ልጆች ናቸው ተብሎ ይገመታል። እኔ ደግሞ በዚህ ሙሉ እምነት ነው ያለኝ። እንዳለ የክርስቲያን ልጆች ናቸው። ዛሬ ግብረ ሰዶማውያን አምላክ የለም የሚሉ የተለያዩ አይነት ሰውን ጎጂ የሆኑ ነገሮችን እንደ ቫይረስ ነክ ነገር የሚያመርቱት የክርስቲያን ልጆች ናቸው። በአንጻራዊ ግን በሸሪዓ ህግ በእስልምና የሚተዳደሩ ሀገሮችን በምናይበት ሰዓት ላይ ለአልኮል መጠጥ የንግድ ፍቃድ አይሰጥም። ይህ ትልቅ ለእኔ advantage ነበረ። ምክንያቱም ለትውልድ አላህን በመፍራት ፈጣሪውን በመፍራት የሚገዛ አንድ ህዝብ ምድር ላይ አለ። ይህም አንድ ህዝብ እስላም ብቻ ነው ወደሚል እምነት ላይ ደምድሜ ነውና ወደዚህ ልመጣ የቻልኩት።
መልካም። በአንተ በኩል ማለት እስልምናን አስመልክቶ ምን ያህል ጊዜ ለማጥናት ቻልክ ወደ እስልምና እንድትገባ? መጀመሪያ እስላምና ሙስሊሞችን አስመልክቶ የነበረ አመለካከት ምንድን ነው? ያንን ካየ በኋላ እንግዲህ በጣም በርካቶች እስራኤል ዳንሳ ጋር አብረው ሲሰሩ የነበሩ በተለያዩ ሚዲያዎች ላይ እየቀረቡ እሱን አስመልክቶ እየተናገሩ ይገኛሉ። በየጊዜው እሱን አስመልክቶ የተሰማቸውን ስሜት እየገለጹ ይገኛሉ። ነገር ግን እምነታቸውን አልቀየሩም። በዛው ባሉበት በክርስትና እምነት ላይ ሁነው ነው ተቃውሟቸውን እያሰሙ ያሉት። አንተ ግን ወደ እስልምና መምጣት ችለሃል እና በተለየ መልኩ ወደ እስልምና እንድትሳብ ያደረገ ያንን መጥፎ ነገር ስታይ ምንድን ነው? ይህንን ብትገልጽልኝ።
አብዱራህማን፣ አሁን ቀደም ገልጫለሁ። በድጋሚ የሚገልጸው ነገር ቢኖር እነዚህ ሰዎች አያጭበረብሩም ነበር መሰረት ቢኖር base ቢኖረው ኖሮ። ምክንያቱም መጽሐፍት ቅዱስ ትክክል ከሆነ፣ መጽሐፍ ቅዱስ ሰዎች የሚመሩበት ቅዱስ ሕግ ካለው፣ እነዚህ ሰዎች እያንዳንዱ ሰው እየተነሳ የየራሱን ሀሳብ እያመነጨ እንትና ዓለም አቀፍ ቤተክርስቲያን እያለ የንግድ ማዕከል አይመሰርትም ነበር። እንዳልኩ ወደ እስልምና እንዲሄድ ያነሳሳኝ ነገር ቢኖር ቅድም ጠቅሼልሃለሁ። አረብ ሀገራት ላይ ዛሬ ቡና ቤት ሄደህ አታገኝም። ለመጠጥ ንግድ ፍቃድ አይሰጥም። በአንጻሩ ግን ቅድም ጠቅሼልሃለሁ፣ አሜሪካንን ማየት ይቻላል። በክርስትናው dominate አድርገው ለዘመናት የኖሩትን አሁን ግን ክርስትና ወዴት እንዳለ ሳይሆን አምላክ የለም የሚሉ ሰዎች እንዳሉ እርግጠኞች ነን። ይህ ሁሉ ፍሬያቸው ነው። መጽሐፍ ቅዱስ እንደሚናገር ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማይ የሚገባ አይደለም፣ የአባቴን ፍቃድ የሚያደርግ እንጂ ነው የሚለው። Just ከፍሬያቸው ታውቋቸዋላችሁ። ሐሰተኞች ነቢያት ከፍሬ ይታወቃሉ ከተባለ የክርስትና ፍሬ እያየን ያለነው የካቶሊክ ቄሶችን ማየት እንችላለን በዚህ ሰዓት ላይ። ምክንያቱም መስቀልና መጽሐፍ ቅዱስ ይዘው ነው ግብረ ሰዶማውያንን የሚያጋቡት። መጽሐፉ ላይፈቅድ ይችላል። እነሱ ግን እየሰሩ ያሉት ፍሬያቸው ምንድን ነው? እነዚህ ሰዎች already በፍሬ ነው አይደል ለዩ የተባልነው እኛ። ፍሬያቸውን ለየሁኝ። ፍሬያቸውን ሳያቸው የኢትዮጵያውያናችሁ ሳይሆን እንደ ዓለም አቀፍ ፍሬውን በማይበት ሰዓት ላይ እስላም እስከዛሬ ድረስ አንድ አላህ ብቻ ይገዛል፣ በሶስትነት አይወዛገብም። አንድ አላህን ይገዛል። ኢየሱስን ምናልባት እነሱ አከበርን፣ ፕሮቴስታንቱም ሆነ በክርስትናው ዓለም ያለው ሰው አከበርን ከሚለው በላይ እስላም ኢየሱስን እንደሚያከብር 100% እርግጠኛ በመሆኔ ነው ወደዚህ ሊመጣ ይችላል። ሲቀጥል እንዳልኩ ፍሬውን አይቻለሁ። ፍሬውን በደንብ አይቼዋለሁ። ፍሬው ምንድነው? መጨረሻው ግብረ ሰዶማዊነት ነው። ይህ ዝሙትና አላህን ያለመፍራት ፈጣሪ ያለመገዛት የሚጀምረው ከ church ውስጥ ነው። Church ውስጥ ያለ ልቅ አለባበስ ፍሬያቸው ወደፊት ምን እንደዚህ ሰዎች እንደሚያመርቱ ለአንተ ግልጽ ነው። ምክንያቱም ሴቶች ለብሰው የሚገቡት አለባበስ ለዝሙት የሚጋብዝ ነው። ይህንን የሚያዩ ክርስቲያኖች ስለዚህ ህሊናቸው ምስክር ነው ራሳቸው። Already እኔ ገና አስታውሳለሁኝ የዛሬ 2000 አካባቢ ላይ ከሻሸመኔ ላይ ከወንጌል ብርሃን church ፓስተሮች ጋር ጣላ ነበር። የፓስተር ሚስቶች አጫጭር ለብሰው ሲመጡ ቢያንስ ከኛ ከእናንተ ከእናንተ እኛ ምን እንማረ? የእናንተ ሚስቶች ለምንድን ነው ራሳቸውን ባለባበስ አስተካክለው የማይመጡት ብዬ already ያን የሚጋጭ ነበረ። ዞሮ ዞሮ ግን ወደ እስልምና የመራኝ አንድና አንድ ነገር እስላም ከመጀመሪያ ከ470 ጀምሮ እስከ ዛሬ ድረስ ያልተበታተነ፣ በአንድነት የሚጓዝ፣ አምላኩን የሚፈራ፣ በተመሳሳይ ሰዓት የሚሰግድ፣ በተመሳሳይ አንድ ወር ሁሉም የሚጾም እንጂ በመሀል ተነስቶ ዑለማዎች፣ ብዙ ዑለማዎች አሉ፣ ውስጣቸው ላይ ብዙ አስተምሮት ያላቸው ዑለማዎች አሉ። እነዛ ዑለማዎች የተለየን ሀሳብ ይዘው አልመጡም። ክርስትና ላይ ግን እስራኤል ዳንሳ እንደዚህ እያደረገ፣ እነ እዩ ጩፋ የመሳሰሉ ሰዎች እንደዚህ እያጭበረበሩ ትክክል ነን የሚሉበት የመጽሐፍ base አላቸው። የራሳ በቃ በዚህ ጥቅስ መሰረት እኛ ትክክል ነን ይላሉ። Already መጽሐፉ ሰዎች እንዳይስማሙ ተደርገው ተሰርቶ ከሆነ እኔ already ጥርጣሬ ይሄ ነው። መጽሐፍ ቅዱስ ሰዎች አንድ እንዳይሆኑ፣ በአንድነት እንዳይጓዙ ሁሉንም የሚደግፍ idea ከሆነ ወደፊት ይህን ደግሞ በሰፊው ለውይይት ፈቃደኞች የሆኑ ፕሮቴስታንት እምነት ፓስተሮች ካሉ እኔንም ሊያስረዱኝ ሊመልሱኝ የሚችሉ አቅም ያላቸው ወንድሞችን ካገኘው ወደፊት ኢንሻአላህ አላህ ከፈቀደ በጋራ የምናየው ይሆናል። እኔ ግን ያመጣኝ አንደኛው ፍሬው ነው። ከእንግዲህ ቁርአን መማር እፈልጋለሁ። Just ኢንሻአላህ አላህ ካለ በጥቂት ዓመታት ውስጥ እኔም ጥሩ የቁርአን አስተማሪ እንደምሆን እርግጠኛ ነኝ። አልረፈደብኝም። መማር እንደምችል እርግጠኛ ነኝ። አሁንም ጀምሬያለሁ ቁርአንን መማር። በቅርቡ ደግሞ በንጽጽር ጥሩ አድርጌ እንደምሰራ እርግጠኛ ነኝ። ለእስልምና ደግሞ እኔም የበኩሌን እንደምወጣ እርግጠኛ ነኝ። የመጣሁበት ዋናው base ግን እነዚህ ሐሰተኛ ነቢዮች ከፍሬያቸው አየው። የክርስትና ፍሬ ደግሞ እንዳየነው ቅድም ጠቅሼልሃለሁ። ግብረ ሰዶማዊነት ነው መጨረሻው፣ ጣዖት አምልኮ ነው መጨረሻው። ብዙ አሁን ምናልባት በዚህ ሚዲያ ላይ ስም መጥቀስ ካላስፈለገ በስተቀር ብዙ የእምነት ተቋማትን መጥቀስ ይቻላል። እንደ ወንድሞቻችንን የኦርቶዶክስ እምነት ተከታዮችን መጥቀስ ይቻላል። እንደ ካቶሊክ መጽሐፍ ቅዱስን አስቀምጣ በአንድ ፓፓ ነው የምትመራው። ኦርቶዶክስ በቤቷ መጽሐፍ ቅዱስ ዘጸአት 20 ጥሳ አልፋ የምትሰራቸውን ስራዎች ሁላችንም የምናውቅ ነው። ትውልዱ በጣም በስሜታዊነት ሄደዋል። ይህ ፍሬ ለእኔ በቂ ነው ወደ እስልምና እንድመጣ። ይህ ነው ገፋፍቶኝ ዛሬ ምድር ላይ እርግጠኛ ያልሆንኩበት ነገር ላይ መዳን በእምነት በሚለው መፎከር ብቻ ጀነት እገባለሁ፣ ከአላህ ጋር አንድ ሆናለሁ፣ የአላህን ልጅ በማመን የአላህ ልጅ ሆኛለሁ የሚል የውሸትን ትምህርት ከእንግዲህ አውቄ አላህን ለመገዛትና ፈጣሪን ለመገዛት በመወሰን ነው ወደዚህ የመጣሁት።
መልካም። እስኪ አንድ ጥያቄ ላንሳ። ምናልባት በርካቶች ሊያነሱት ይችላሉ ብዬ የምገምተው ነው። በአሁኑ ጊዜ እስራኤል ዳንሳ ያለበት ሁኔታ ይታወቃል። እሱም ራሱ በተደጋጋሚ ጊዜ እየገለጸ ይገኛል። የባንክ አካውንቱ ተዘግቶ ለተለያዩ ቸርቾችም ክፍያ መክፈል ሁሉ እንዳልቻለ እየገለጸ ነው የሚገኘው እና አንተ ደግሞ በእሱ ስር ሲተዳደሩ ከነበሩ ቸርቾች ውስጥ በሀላባ የሚገኘውን ስታስተዳድር ነበር። ምናልባት አንዳንዶች የባንክ አካውንቱም ስለተዘጋ ደሞዝም ስለማያገኝ በዛ ምክንያት ነው እስልምናን የተቀበለው ብለው ሊያስቡ የሚችሉ ይኖራሉ ብዬ አስባለሁኝ። ያው ዝሮ ዝሮ ያንተን መስለምም ላለመቀበል ማለት ነው። እንደዚህ ያሉ ነገሮችን ሙስሊም ካልሆኑ ወገኖችም ሊነሱ ይችላሉና በዚህ ላይ ምንድን ነው ያንተ ምላሽ?
ይቅርታ ጥያቄውን ብትደግምልኝ አንዴ።
መልካም። ጥያቄው ምን መሰለ? በአሁኑ ጊዜ የእስራኤል ዳንሳ church ሙሉ በሙሉ እንደተዘጋ ይታወቃል። ደሞዝም መክፈል አይችልም። ደሞዝም መክፈል አልቻልኩም፣ በተለያዩ ቦታዎች ባሉ ቤተክርስቲያኖችም ደሞዝም መክፈል አልቻልኩም የሚል ጥያቄዎችን እያቀረበ ይገኛልና ምናልባት ያንተን መስለም ከቸርቾቹ ስለተዘጉ ደሞዝም ማግኘት ስላልቻለ በዚህ ምክንያት ነው ብለው ለሚያስቡ ወገኖች ሊኖሩ ይችላሉና በዚህ በኩል ምን ምላሽ አለ?
በዚህ በኩል ምላሽ ያለ ነገር እኔ ቸርቹን ከዘጋ ቆይቻለሁ። Already church ኡ ከተዘጋ አመት ከ6 ወር ነው።
ከሱ የምታገኘው ምንም አይነት ጥቅም የለም ማለት አልነበረም ማለት ነው። በአሁኑ ሰዓት ከሱ ጋር ምንም የሚያገናኝህ የጥቅምም ጉዳይ ምንም ነገር የለም ከመቋረጡም ጋር ከመዘጋቱም ጋር ማለት ነው።
እኔ ምንም የጥቅም ጉዳይ የለብኝም። Already comment ኦችን ማየት ትችላላችሁ። ክፉ ነገር ሰርቼ ቢሆን comment ላይ የኔ ያክል ገንዘብ ይዞ ወጣ እንዲያደረገ የሚል ሰው አይጠፋም ነበረ። ከመጀመሪያውኑ የሀላባ ምዕመናንን ሰብስቦ ማናገር ይቻላል። አሁንም ቢሆን ከብር ጋር ንክኪ አልወድም። እኔ እምነትና ብር የተለያዩ ነገሮች ናቸው። እኔ የሚበላውን ካገኘው የሚለብሰውን ካገኘው በቂ ነው። እምነት ያስፈለገው ነፍስህን ለማዳን ለአኬራ ነው።
ሞቶ ከሞት በኋላ ላለው ህይወት ነው እምነት ያስፈለገው። ከገንዘብ ጋርም ከማንኛውም አይነት ንብረት ጋር ንክኪ የለኝም። እኔ መጋቢ ነኝ። መጋቢ ማለት ደግሞ ትምህርቶችን ብቻ ነው adjust የሚያደርገው። መጋቢ ማለት ደግሞ የሚጠበቅበት ምን አይነት ሰባኪ ማቆም እንዳለበት፣ ምን አይነት ትምህርቶች ለህዝቡ እንደሚያስፈልጉ ብቻ ነው adjust የሚያደርገው። ገንዘብ ባስፈለገው ሰዓት ላይ እኔ ፓስተር እንደመሆኔ መጠን የምጠይቀው የገንዘብ ክፍሎችን ነው። አስተዳደርን እና ገንዘብ ያዥን። ገንዘብ አላችሁ ወይ? ኮንፈረንስ ላወጣ ነው፣ እንደዚህ አይነት ሰው ልጋብዝ ነው፣ ክፍያው ይሄን ያክል ነው፣ ትችላላችሁ ወይ የሚለውን ነገር ያኔ ነውና መጠየቅ ያለብኝ እንጂ ከጥቅም ጋር ምንም እስራኤል ዳንሳና እኔን የሚያገናኘኝ ምንም አይነት ነገር የለም። በሄድኩ ጊዜ ሁሉ ቢያንስ ከ5,000 እስከ 10,000 ብር ወጪ አድርጌ ነው የምመጣው። በስጦታ የተለያዩ ያቺ ዘይት በመግዛት already ስለ ዘይቱ አንዳንዴ ማውራት እንፈልጋለን። ዘይቱ ንጹህ የምግብ ዘይት ነው። ደስ የሚለው ነገር ብንቀባውም ችግር የለውም። አመዳምነታችንን ሊለውጥ ይችላል። ግን ዘይቱ ስለ ዘይቱ እዚች ጋር ጠቀስ አድርጌ ማለፍ እንፈልግ ብዙ ጊዜ ገዝቻለሁኝ። ዘይት የወይራ ዘይትም አይደለም። ሐዋሳ church ኮንፈረንስ ከተዘጋጀ 20 ሊትር ዘይት ነው የሚገዛ። Normally የምግብ ዘይት ተገዝቶ ነው በብልቃጥ የሚከፋፈለው። ነብዩ ለመጸለይ ቀርቶ ለአይን አያየውም ዘይቱ። በ V8 ይመጣል። ሮሪ ሆቴል ነው የሚያርፈው እሱ፣ አለዚያም ሀይሌ ሪዞርት ነው የሚያርፈው። የተጸለየበት ዘይት ተብሎ ግን በትንንሽ ብልቃጦች ላይ የሚሞላው የምግብ ዘይት ነው። ያን ዘይት በመግዛት sticker በመግዛት ልዩ የፍቅር ስጦታ አውጡ ንውጡ ስጡ በሚባልበት ሰዓት ላይ እኔ ከኪሴ እንጂ የምጎዳው ከእስራኤል ጋር ዳንሳ ጋር ምንም አይነት የገንዘብ ንክኪ የለብኝም። ደሞዝ ተከፍሎኝ አያውቅም። ወደ already ወደ አመት ምናምን አገልግያለሁ። በትንሹ ሙሉ ጊዜ ሰጥቼ አንድ ደሞዝ payroll የኔ ታሪክ አይታወቅም። ደሞዝ ተቀብዬ አላውቅም። አገልጋይ እንኳን ከአዲስ አበባ ጋብዤ church ውስጥ ገንዘብ ከሌለ ከራሴ ነበረ የምሰጠው። ለዚህ ደግሞ የሀላባ ምዕመናንም የሀላባ ከኔ ጋር የነበሩ አስተዳደሮች ምስክሮች ናቸው። አላህም ምስክር ነው። እኔ ከገንዘብ ጋር ንክኪ የለኝም። አሁን እንኳን ወደ እስልምና ስመጣ እስላም ገንዘብ ይሰጠኛል ብዬ አይደለም የመጣው። እስላም ወንድሞች ተሰብስበው ገንዘብ አልሰጡኝም። እንዲህ ቢሰጡኝም አልቀበልም። ገንዘብ አለኝ፣ እሰራለሁ። ሁለት እጅ እስካለኝና ጤና እስካለ ድረስ በቂ ነው። ሰርተህ ከበላ አላህን ማምለክ ያስፈለገው ለአኼራ ነው። ክርስቲያኖች እግዚአብሔርን የምታመልኩት ለአኬራ ከሞት በኋላ ላለው ህይወት እንጂ ለገንዘብ አይደለም። አሁን ላይ ግን ያለው ነገር ከገንዘብ ሩጫ ጋር የተያያዘ ነው። አንድ ቲሸርት ተሰጥቶኝ አያውቅም። አንድ ልብስ ተገዝቶልኝ አያውቅም። ሁሉ ነገር አላህ ረድቶኝ በራሴ ነው እና የማደርገው። እኔ ከጥቅም ጋር ንክኪ የለኝም። ደሞዝ ተከፋይ አይደለሁም። በነፃ ነው ሳገለግል የኖርኩት እላለሁ።
መልካም። ያው ይህንን ጥያቄ ያነሳሁልህ ምናልባት በሰዎች አእምሮ ሊመላለስ የሚችል ጥያቄ ስለሆነ ለዛ ተገቢ የሆነ ምላሽ ለመስጠት ነው ይህንን ጥያቄ ያነሳሁት። መልካም። ሌላኛው የማነሳልህ ጥያቄ በእስራኤል ዳንሳ እንዲሁም በእዩ ጩፋ የሚሰሩ የተለያዩ ሸፍጦች እንዳሉ በተለያዩ ሚዲያዎች ሲገለጹ እንሰማለን። ከገንዘብ ምዝበራ ጋር ተያይዞ እንዲሁም ደግሞ ለሰዎች እንፈርዳለን እናውቃለን በሚልም የሚሰሩ የተለያዩ ሸፍጦች እንዳሉ ይገለጻል። እና በምን አይነት መልኩ ነው ሰዎችን ወዳልተገባ መንገድ እየወሰዱ የሚገኙትና ከዚሁ ጋር ተያይዞ ሰሞኑን የባንክ አካውንትም የመዘጋት ነገር በስፋት ይታያል። ሌሎችም ነገሮች አሉ። ቅድም መግቢያ ላይ የተወሰኑትን አንስተልኛልና ከዚሁ ጋር በተያያዘ ሐሰተኛ የሆኑ ነብያቶች ምን አይነት እንቅስቃሴ ነው እያደረጉ ያሉት? ከዚህ በተጨማሪ ደግሞ አንዳንድ ሙስሊሞች ሕክምና እናገኛለን በሚል የሚሄዱ እንዲሁም ደግሞ ለድራማም የሚያዘጋጇቸው ሙስሊሞች ወደኛ እየመጡ ነው በሚልም ለድራማ የሚያዘጋጇቸውም አሉና በእንደዚህ ያለ ጉዳይ ላይ አብረህ በሰራህበት ጊዜ እስኪ የታዘብከውን ነገር ብታካፍለን።
በዚህ ጉዳይ እኔ የምለው ነገር ቢኖር የመጀመሪያው በእስራኤል ዳንሳና በሐሰተኛ ነቢያት ምክንያት ሰዎች እንዴት ይታለላሉ ነው torture ይደረጋሉ የሚል ጥያቄ ነው የቀረበ። ጥያቄ ትንሽ ረዘም አለብኝ፣ ይቅርታ። እሺ አንዷ ብትደግምልኝ አንዴ።
በእስራኤል ዳንሳ church ሰዎችን በምን መልኩ ነው የሚያጭበረብሩት? እንዲሁም ደግሞ አንዳንድ ሙስሊሞችን ለድራማ በሚል የሚያዘጋጇቸው የሚያቀርቧቸውም አሉ፣ ኢየሱስን ተቀበሉ በሚል። እንዲሁም ደግሞ አንዳንዶች በየዋህነት መድኃኒትም እናገኛለን በሚል ሲጨንቃቸው ሰው ወደ ጠንቋይ ወደ ተለያየ ቦታ እንደሚሄደው እንደዛም የሚሄዱ አሉ እና ከዛ ጋር ተያይዞ ያለው ነገር ምንድን ነው የሚለውን በቅርበት አንተም የታዘብከውን ብትገልጽልን።
በዚህ በኩል ልገልጽ የሚፈልገው ነገር ፈውሶቹ በአጠቃላይ ምስክርነት አይተናል ብዙ ጊዜና በ TV channel። እኛ already መንግስት ዘግይቶ ነው እስካሁን ድረስ እስራኤል ዳንሳን ያቆየው እንጂ ከወራት በፊት ነው ከፌዴራል ፖሊስ ጋር documentary ዞረን ሰርተናል ተጎጂ ቤተሰቦችን።
ሰው እኔ ከካንሰር ተፈውሻለሁ፣ እኔ ከHIV ተፈውሻለሁ የሚሉ ምስክሮች አብዛኛዎቹ በገንዘብ የተዘጋጁ ምስክሮች ናቸው። አንዳንዶቹ በስሜታዊነት ተነስተው ብቻ የሆነ ጊዜ አእምሮ የሚነቃቃበት ነገር አለ። እንዳልኩ መዝሙር በራሱ power አለው፣ keyboard በራሱ power አለው፣ የሰው ልጅ የማነቃቃት ነገር አለው። አይደለም ለአምላክ ለአምልኮ በሚል ሰበብ ይቅርና ለጦርነት እንኳን ሰው የሚዘጋጀው በዋሽንት ምናምን ነው። የጦርነት ዜማ አሰምተ ነው ወታደሩ ሆ ብሎ ለሀገር ፍቅር ብሎ የሚዘምተውና እዛ ጋር የምትሰማቸው ዝማሬዎች already በእምነት ተፈውሰሃል፣ በቃ ተፈውሻለሁ በል። ሰውየው በሽታ ውስጡ ነው ያለው፣ አልተፈወሰም። እስቲ ተፈውሻለሁ በል፣ ተፈውሻለሁ ይላል። እሺ አሁን በሽታ አለብህ የለብህም፣ ተነስ መስክር በሚል ነው ተነስቶ ሚዲያ ላይ የሚመሰክረው። ከመሰከሩ በኋላ ብዙ ሰዎች መድኃኒት አቋርጠው ሞተዋል። Already ይሄ ቪዲዮ በአዲስ አበባ በላፍቶ ክፍለ ከተማ ፖሊስ ካልቀረ በስተቀር፣ ተደበስብሶ ካልቀረ በስተቀር ምናልባትም በቀረጻው ከ50 ሰው በላይ የተሳተፈበት documentary ፊልም እንደተሰራ ነው እኔም የማውቀው፣ እኔም ስላለሁበት ማለት ነው። በቀረጻው አብሬም ስለዞርኩኝ ማብራሪያ በመስጠት ዙሪያ ከፓስተር ብልሃቱ ጋር እና ከሌሎች ሰዎች ጋር በጋራም ስለነበርንበት የሚያጭበረብሩበት system አሁንም ህዝቡ ያልነቃ ነገር አለ። እስራኤል ዳንሳም ሆነ ሌሎች ነቢያት ፈጽሞ የመንፈሳዊ ነገር እይታ የላቸውም። 100% እኔ መናገር የሚችለው ነገር መጽሐፍ ቅዱስ አይደግፋቸውም። መንፈሳዊ እይታ ከአምላክ ሰማን ከመናፍስት ዓለም ሰማን የሚል ነገር ምንም ነገር የለም። ምንም ነገር የለም። ዘንድሮ ኮሮና ብዙዎቻቸውን አዋርዶ ፊት ለፊት ሰጥቶናል ማየት ለሚችል ሰው። ግን እነሱ የሚጫወቱበት ድራማ ማንንም ሊያሳምን ይችላል ለጊዜው። ለምሳሌ ያክል እስራኤል ዳንሳ ላይ እስራኤል ዳንሳ church የሚሰራ ነገር እነ ነቢይ ምህረቱ የሚባሉ ልጆች አሉ። ነቢይ ምህረቱ የትምህርት ደረጃም ሆነ ማንነቱን በምታይበት ሰዓት ላይ ነቢይ ኢዩኤል አበራ፣ ነቢይ ምህረቱ ተፈራ ወይም ጸጋው ተፈራ፣ ኤርሚያስ ሶርሳ የሚባሉ ሰዎች ወጣቶች ናቸው። የትምህርት ደረጃቸው ዜሮ ነው። ስራ የላቸውም ሲጀመር። ምናልባት ከአስተማሪነት የመጣው ኤርሚያስ ሶርሳ ብቻ ነው። ሐዋርያ ኤርሚያስ ሶርሳ ብቻ ነው ከአስተማሪነት የመጣው። ሌሎቹ የትምህርት እውቀትም የላቸው፣ ምንም ነገር የላቸውም። እስራኤል ዳንሳ እነዚህን ሰዎች ያመጣው ለምንድን ነው? ለማስፈራራት ጭምር ነው። የሆነ ነገር እሱን ልክዱ ካሰቡ የእስራኤል ደህንነቶች አሉ። እንዴት መምታት እንዳለባቸው፣ እንዴት እነዚህ ሰዎች እንደሚጠቁ መጀመሪያውኑ ነው ስልጠናና ማስፈራሪያ የሚወስዱት። እነዚህ ሰዎች ተመልምለው ቁጭ ያሉት ስም ለመሰብሰብ ነው፣ መረጃ ለመሰብሰብ። መረጃ የሚሰበሰበው እንዳልኩ ኮንፈራንስ ካለ ሌሊት ላይ አብሮ በመተኛት ነው። Guest house ከሆነ ስድስት ሰው ነው አንድ ቤት ውስጥ የሚያድረው። ሰባተኛ ሰው 5,000 5,000 ብር ከከፈልክ ለስድስት ነው የምታድረው። ሰባተኛው ሰው መረጃ ሰብሳቢ ነው፣ ከነሱ ጋር መረጃ ሰብሳቢ ነው። Already በእጁ የጥንቆላ አሰራር አለ፣ የድግምት አሰራር አለ። ሰዎች በሚተኙበት ሰዓት ላይ በሞባይል ነው document ኦቻቸውን የሚገለብጠው። በሞባይል ኮፒ አድርጎ ነው በቴሌግራም ምናምን የሚላላኩት። ያ በቴሌግራም የሚላከው እስራኤል ዳንሳ ሌሊት ላይ አይገባም። ሌሊት ላይ ገብቶ ግን ለሱ ድምጽ የሚቀዱ ሰዎች አሉ። ከማህበራዊ ሚዲያ ላይ ስልክን ተቀብለው ከማህበራዊ ሚዲያ ላይ ፌስቡክ ላይ በስምህ ከከፈት ወይ በስልክ ከከፈት ገብተው ፎቶዎችን ማሳዎችን አውርደው የምትሰራቸውን ስራዎች ሱቅህ ምናምን አውርደው፣ ይሄ እኔ fake ስለተሰራሁበት ነው ይሄን ላናግር የምፈልገውና ህዝቡም እንዲያውቅ የሚፈልገው። Already በሀላባ ላይ ያላችሁ ምዕመናን ክርስቲያኖች ይሄን ቪዲዮ የምትከታተሉ ካላችሁ ብርሃኑ ማርቆስ፣ ነቢይ ብርሃኑ ማርቆስ ይሄን ሰሞን ስለ ጥሩ ነገር ጽፏል። Already ሁላችንም አንብበነዋል። እኔ መጋቢ ታሪኩን አውቀዋለሁ። እናንተ comment እንደምትጽፉት አይደለም፣ comment የምትጽፉት በተረጋጋ ሁኔታ ጻፉ የሚል ነገር ጽፎልን ነበር። የተወሰኑ አገልጋዮች ሀላባ ላይ ጋብዘን ነበር። እኔ በፌስቡክ page ታሪኩ መንዶ ነው የሚለው። አንድ ሰው ተቀብዬ ስመጣው ታሪኩ በመንዶ በሚል ገና መኪና ውስጥ ነው ፌስቡክ ላይ የገባው። ፌስቡክ ላይ ገብቶ ሱቄ አለ፣ ዛላ electronics center የሚል ሱቅ አለ እንዳለ ብዙ ጊዜ ተነስቼ ነው እና እዛ post አደርጋለሁ። ያንን download አድርጎ screen saver አድርጎ አስቀምጦታል። ማሳ አለኝ ገጠር ላይ። ገጠር ማሳ በሚሄድበት ሰዓት ላይ ፎቶ እነሳለሁ ከወንድሞቼ ጋር፣ ከገጠር ወንድሞቼ ጋርና ያን ሁሉ አጥንቶ 4 ሰዓት ላይ እሑድ 4 ሰዓት ለማገልገል መድረክ ላይ ወጣ። መድረክ ላይ ወጥቶ just እኔ ፓስተር ሆኜ እኔው እየመራው church ውስጥ እኔን ሲሸውደኝ እኔን ሿሿ ሲሰራኝ ነው በጣም የሚገርመኝ ነገር። እኔ ያን ቀን የሆንኩትን ወላሂ ዛሬ ትዝ ሲለኝ ብቻዬን ሳይሆን ምስቀው ሙሉ የቸርቹ መሪዎች ነበረ የምንስቀው በዛ ቀን ሁኔታ ላይ። ሲጀምር ታዲያ ባንተ ሊጀምር አለ። ጀምር አልኩት። ሁለት ሴት ልጆች አሉ ካለ አዎ አልኩት። ልጆቼ ያለቀሱ already ታላቅ ልጄ ያለቀሰች። ልጆቼ ሁለት ሴት ልጆች አሉ ካለ አዎ አልኩት። በቃ ተደናገጥኩኝ። ዛሬ እግዚአብሔር በአንተ ህይወት የሚሰራ ትልቅ ነገር አለ አለ። አሜን አልኩት። Already ትልቁ ስትራቴጂያቸው አሜን በል ነው። አልልም ብትል እንኳን መብት የለም። አሜን በል በግድ ነው። አሜን በል ማለት ይሁንብኝ ማለት ነው። ይሁንብኝ ማለት ነው። አሜን በል ነው ትልቁ ስትራቴጂያቸው። መጽሐፍ ቅዱስን አያውቁትም። 66 80 አሐዱ የሚለውን እኛ በትምህርት ደረጃ ፓስተሮች ተምረው ሊያውቁት ይችላሉ። እስራኤል ዳንሳ ስንት መጽሐፍ አለ ብትል ላያውቁ ይችላል። እርግጠኛ ነኝ 100% የራስሽ ጉዳይ ነው የሚለው። መጽሐፍን ያወቅህ አንተ ማንም ፈውሳለህ ነው የሚለው። ምን አድርገሃል ነው የሚለው። ከስሩ ያሉትም እንደዛ። ከዛ እስቲ ህዝብ በመዝሙር ተቀወጠ። የልጆቼን ስም ስጠራ የኔን ስም ስጠራ በደንብ ከጨፈርን በኋላ ኑ የጌታ መንፈስ ቀጥታ እሱ የሚሰራበት ቤት ፎቶ አነሳለሁ ይለኛል። ፍቃደኞች ናችሁ? ተአምር ታያላችሁ ዛሬ አለ። አዎ ብለን አጨበጨብን። አምስት ጣትን አምጣና
Hello፣ ድምጽ ጠፋብኝ። Hello፣ ድምጽ ጠፍቷል። Sorry፣ ድምጽ ተቋርጧል።
አሁንስ መጣ?
አሁን መጥቷል። አሁን መጥቷል። ቀጥል።
መጣ።
አዎ ቀጥል። አዎ።
እና ዛሬ ተአምር ታያላችሁ አለ። አጨበጨብን፣ ዘለልን፣ ጨፈርን። እግዚአብሔር ዛሬ የታሪኩን ቤት ፎቶ አንስቶ ያመጣል አለ። መሸወዳችንን ሁላችንም የምንሸወድበትን ነው እየነገርኳችሁ ያለው። ከፌስቡክ ላይ ነው የኔም ቤት ያወረደው። ፌስቡክ page ላይ ነበርና ስልኩን እጄን ጭኜ ሳነሳው sleep አድርጎት ነበር። Power button ኗን ሲጫን ዛላ ሞባይል የሚል መጣ። ዛላ ሞባይል ኤሌክትሮኒክስ የሚል ሲመጣ ህዝቡ ወንበር ነው የጨረሰው ሰባብሮ፣ ሁሉም በቃ በነሻጣ እየወደቀ እየተነሳ፣ እኔማ የምንከባለልበትን ቦታ ሁሉ አላውቅም ነበረ። በጣም ተሸውጄ ማለት ነው። እና በጣም ቆይ ቆይ ልድገም፣ አሁን ማሳ ሄጄ ፎቶ አንስቼ ላምጣ አለ። አይ ይበቃኛል አልኩኝ እኔ በቃ አይ ከዚህ በላይ ራሴን መቆጣጠር በደስታ ራሴን መቆጣጠር ስላልቻልኩ ይበቃኛል አልኩኝ። ይሄንን fake ማን ይነግረኛል? ገንዘብ ያዣችን ትንሽ ነቄ ያለ ሰው ነው እና ለማስመሰል ይሞክር እንጂ ስራቸውን በፍጹም አይቀበልም። እና ምሳ ሰዓት እኔ ነኝ የምመድበው ማን ምሳ አገልጋይ ይዞ መውጣት እንዳለበት። ዛሬ አቶ ተስፋዬና አቶ ታማም ምሳ ይዛችሁ ውጡት አገልጋዩን፣ ሌሎቻችን ወደ የቤታችን እንሄዳለን። አገልጋዮች ወጪ እንዳይባክን ነው ይህን system የምንጠቀመው የነበረው። እናንተ ምሳ ጋብዛችሁ ይዛችሁት ነው ብዬ ሸኘዋቸው። ተስፋ የሚባለው ሰውዬ ምሳ እየበላ ለካ የባለቤቱን ስም ጠይቆታል። ገንዘብ ያዣችንን ደግሞ ስልኩን save አድርጎ ልክ save ሲያደርግ ኢሞ ላይ ከነ አባቱ ስም አውጥቶለታል። ልክ ከሰዓት ጉባኤ ላይ ይሄ እየጠበቀ ነው ገንዘብ ያዡ። ምናልባት አሁን ኢሞ ላይ save አድርጓል የአባቴ ስም ውስጥ ገብቶ ሊያወጣ ነው ብሎ እንደተጠራጠረ ልክ እንደገባ መኩሪያ ማን ነው? መኩሪያ ከእናንተ ከመሪዎች ውስጥ መኩሪያ በአባት መኩሪያ የሚባል ማን ነው? ይሄ just ላይ አይተሃል አይደል? መጀመሪያ ኢሞ ላይ save ሲያደርግ ተማም መኩሪያ የሚል ስም ነው ያወጣለት። ገብቷል። ከዛ እሱም እያወቀ already መጋፈጥ አልቻለም ነበርና አልፈለገም ጊዜውን። በሱም ጨፈርን፣ በመዝሙሩ ደህና አድርገን ቀኑን ተደሰትን፣ ደህና ገቢም ሰበሰብን ቀኑን። አዲስ አበባ ላይም ልክ like በእንደዚህ አይነት መሰረት ነው የሚሰራው። ጠዋት ላይ ኮንፈረንስ ሲዘጋጅ ነቢይ ምህረቱ፣ ነቢይ ተስፋልኝ ተፈሪ አሁኑ ሰዓት ላይ የሚሰሩትን ነው የምነግርህ። ኢዩኤል አበራ ተባሮ ወጥተዋል ከ church ውስጥ። ጠዋት ላይ ሞባይላቸውን እንደዚህ ይዘው ነው የሚገቡት። ሞባይላቸውን ይዘው ሰውን በመደዳ በሰልፍ ነው የሚያቆሙት። Guard ኦች አሉ እንዳይጠጉ። ድምጽ record ያደርጋሉ። ድምጽ record ሲያደርጉ ለምሳሌ ያክል በትንሽ ትንሹ ላስታውቅህና እንደዚህ ነው የሚለው፣ እጸልይልሃለሁ በኢየሱስ ስም ያንተን ኢኮኖሚ ፈታው ይላል። አሜን ይላል ተጋብዞ የመጣው ሰው። ያንተን ኢኮኖሚ ፈታው ይልና ስምህ ማን ነው ይላል። ስሜ እከሌ ይላል። ሞባይሉ record እያደረገ ነው። በመቀጠል ደግሞ እንደዚህ ነው የሚለው፣ በኢየሱስ ስም በኢየሱስ ስም በጌታ በኢየሱስ ስም ከአንተ ላይ ከቤተሰብህ ላይ መርገም ሰበር። የአያትህ ስም ማን ነው ይላል። የአያቴ ስም እከሌ ነው ይላል። Just like የመረጃ አሰባሰብ ሂደታቸው የአያቴ ስም እከሌ ነው። ይሄንን already በአጋጣሚ ማህበራዊ ሚዲያቸው hack ተደርጎ የወጣ ቪዲዮዎች እኔ ጋር አሉ። ቪዲዮዎችን screenshot የተደረጉ ቪዲዮዎችን ለተመልካቾች ማቅረብ ትችላለህ፣ ልክልሃለሁ። ልክ ሰውየው በኢየሱስ ስም ከአያትህ ሲወራረስ የመጣውን መርገም ሰበርኩልን። የአያትህ ስም ማን ነው ይላል። እከሌ ነው የአያቴ ስም ይላል። ነው አዎ፣ በጌታ በኢየሱስ ስም ያንተን ነገር ፈታው። ዛሬ ለአንተ ልዩ ቀን ሆነልህ፣ ተሳካል። ይሄ just የድግምት አሰራር ነው። ሲጀመር እንደዚህ አይነት አካሄድ በመጽሐፍ ቅዱስም ሆነ የድግምት አሰራር ነው። ድግምት ማለት ምን ማለት ነው? ወደፊት ሰፊ የምናወራው ይሆናል። መደጋገም ማለት ነው። መደጋገም፣ አንድን ነገር መደጋገም። በቃ ዳዊት ይደገማል የሚባል ነገር አለ። ድግምት በሚለው ዙሪያ ላይ ወደፊት በራሴ page ም ሆነ እዚህ ጋር ሰፊ ውይይት ልናደርግ እንችላለን። ነቢያት ደጋሚዎችና ጠንቋዮች ናቸው እንጂ ምንም አይነት መልእክት የሚቀበሉ አይደለም።
ከዚህ ሰውየው ሙሉ መረጃ ይቀበላሉ። እሺ ለምንድን ነው የመጣሁት? ለዚህ ጉዳይ ነው የመጣሁት። ይሄንን በወረቀት ቁጭ ብለው ነው የሚጽፉት። ቁጭ ብለው ይጽፋሉ፣ ፕሮግራም ሰዓት እስኪደርስ ድረስ ቁጭ ብለው ጽፈው መጽሐፍ ቅዱስ ውስጥ ገጽ ከፍለው ነው አስቀምጠው የሚመጡት። እንደዚህ ገጽ ከፍለው አስቀምጠው መጽሐፍ ቅዱሳቸው ውስጥ አድርገው ይመጣሉ። ቢያንስ አንድ ሰው ግዴታ የሶስት ሰው ስም በደንብ ማወቅ አለበት። ከነ ታሪኩ record የተደረገው ጽፎ መያዝ አለበት። ለሶስት የሚያገለግሉ ከሆነ፣ ድራማው ለሶስት የሚጫወቱ ከሆነ ሶስታቸው የሶስት ሶስት ሰው የዘጠኝ ሰው ነው በአንድ ቀን በጣም ካገለገሉ የሚያገለግሉ 9 ሰው ብቻ ነው። ሌላውን ለዚህ ሁሉ ሰው መጸለይ ስለማንችል ዘይት አለች፣ የተዘጋጀች ዘይት፣ ሐዋርያው ቃል ያወጣበት ዘይት አለ፣ ነብዩ ቃል ያወጣበት ዘይት አለ። ሁላችንም እጅ መጫን አንችልም። ዘይቷን በሁለት 200 ብር ግዙ ተብሎ ነው ሽቀላ የሚሰራው። ውሃ ከሆነ አንዳንድ ሺህ ብር የሚሸጥበት ሰዓት አለ። እስከ 500 500 ብር የሚሸጥበት ሰዓት አለ። ያ ነው የሚሰራውና ይህ የድራማ ትንቢት ስም የሚጠሩት ከአምላክ ዘንድ በፍጹም እንዳላመጡና የሆነ ሰው አጥንቶ እንደሰጣቸው ነው አሁን እያስረዳኋቸው ያለው። በሞባይል ላይ ሙሉ በሙሉ record የተደረገውን ቁጭ ብለው ነው የሚገለብጡት። ቁጭ ብለው ነው የሚገለብጡት በመዝገብ። ከዛ በ time ኣቸው በተራቸው ለትወና ያነሳሉ። ልክ መጽሐፍ ቅዱስ እንደሚያነብ ሰው እንደዚህ ነው ይዘው የሚቆሙት። መጽሐፍ ቅዱስ አንድ ገጽ ያነባል። እያነበበ ዛሬ ለአንድ ሰው ተአምር ይሆናል ይላል። ታምራት የምትባል ሰው ይላል። ታምራት የሚባል ስም መጀመሪያ save አድርገው ከሆነ just ይህ ነው የውንብድናና የማጭበርበር ስራ የሚሰሩት። አሁንም እኔ አሁን ይህን ቪዲዮ ለምትከታተሉ ሰዎች ማስተላለፍ የምፈልገው መልእክት የመሸወድ ዘመን ያብቃ። እስከ መቼ ነው የምንሸወደው? እስከ መቼ ነው የምንታለለው? እስከ መቼ? ከኛው ጉያ የወጡ ልጆች፣ ከኛው ሰፈር የተነሱ ሰዎች፣ እኔ ሀላባ ላይ ያላችሁ ሰዎች በደንብ ታውቃላችሁ። የኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን ከአዋሳ ወይም አዲስ አበባ ዋና head office ኡ ያቀኛል። በመልካም ስነ ምግባርም በደንብ መሸቀል ይችላለሁ። ቸርቹን አምና መዝጋት አልችልም፣ አልዘጋም ነበር። አዲስ አበባ ላይ ያን ክፉ ነገር አይቼ መጥቼ church መክፈት እችል ነበር። ሀላባ ላይ church ከፍቼ የህዝቡን ኪስ ማለብ አልፈልግም። በፈጣሪ ስም ከሰው ኪስ ገንዘብ መብላት አልፈልግም። ሐራም ነው፣ እርም ነው በጣም። ከታማሚ ኪስ ገንዘብ አይበላም። ልጅ ተፈውሷል፣ አንተ ተፈውሳል። መረጃ አጥንቼ ልስራ ብል ዛሬ እኔ ሱቅ መነገድ ሳይሆን መኪና ይኖረኛል፣ አሰራሩን በደንብ ስለማቅበት። ግን ምሸጠው ህሊና የለኝም፣ ምሸጠው ህሊና የለኝም። እና እናንተ ደግሞ ዛሬም እንኳን የምትከራከሩ ሰዎች አላችሁ። ይሄን ስላችሁ አንተ በጥቅም ተጣልተህ ነው ትሉኝ ይሆናል ብዙዎቻችሁ። እኔ በጥቅም እንዳልተጣላው፣ በጥቅም ምንም አይነት ጥቅም ግንኙነት እንደሌለኝ ቅድም አብራርቻለሁ። በተረፈ ደግሞ የሀላባ አጥቢያ መሪዎችን እየደወላችሁ መጠየቅ ትችላላችሁ፣ እየመጣችሁ ማነጋገር ትችላላችሁ። የኢየሱስ ድንቅ ስራ ዋና አጥቢያውንም ታሪኩ ማን ነው ብላችሁ መጠየቅ ትችላላችሁ። ይሄ ነው ያለው ነገርና የሚያታልሉበት፣ መረጃ የሚሰበስቡበት፣ ትንቢት የሚናገሩበት መንገድ በአጠቃላይ አንደኛ በሞባይል record በማድረግ ነው። ሁለተኛ ከማህበራዊ ሚዲያ ነው። ሶስተኛ እንደ ጓደኛ ስልክ በመቀበል ነው። ስልክ የሚቀበሉ ሰዎች ዲያቆናት ናቸው። የሱ ዲያቆናት ናቸው። የሱ usher ኦች ናቸው። የቤተ ክርስቲያኒቱ አገልጋዮች ናቸው። ስልክ የሚቀበሉ ስልክን ተቀብለው save ያለካቸውን contact ኦች እንደምንም ብለው ሶስት አራት ይዘው በዛ ማህበራዊ ሚዲያ ላይ ይገባሉ። አለዚያ ያን ስልክ ቁጥር ጠርቶ ነው የሚያወጡ። ሌላው ለአጋንንት መጸለይ ወይም አጋንንት ይወድቃል የሚባለው ነገር fake እንደሆነ ቅድም ጠቅሻለሁ። ብዙ ቻናሎች ላይ ልናይ እንችላለን። እከሌ ነፃ ወጣ ልንል እንችላለን። ምንም ነፃ ወጣም ከበር ሲወጣ መሳደብ ይጀምራል። ያ ሰው እኔ ስላየኋቸው እኔ ደንበኞች አሉ፣ የሚወድቁ ደንበኞች ሀላባ ላይ ስማቸውን መጥቀስ አልፈልግም፣ ብዙዎቻችሁ ስለምታውቁ ብዙ ሴቶች ናቸው፣ ይወድቃሉ። ልክ በኢየሱስ ስም አንዲት እህት ላይ አየው፣ በረከቷን የበላ፣ የእጇን በረከት የበላ፣ ይኸው ጸጉሯን ያሳክካታል፣ ምናምኗን ይወጋጋታል። ማትወጋ እህት የለችም በዚህ ሰዓት ላይ። ሲጀመር እህቶች በባህሪያቸው ከስንት አንዶቹ ናቸው እንጂ በጣም አስቸጋሪዎች ናቸው። ሴቶች ላይ ነው focus አድርገው የሚሰሩት። የሚወድቁ ሰዎችን አይተህ ከሆነ ወንዶች በ percent 10% ናቸው የሚወድቁ። ወንድ በጣም ብዙ ጊዜ የማገናዘብ እንትን አለውና ቶሎ አይወድቅም። ወንድ በትክክል ገንዘብ ተከፍሎት ድራማ ስራ ዛሬ ካልተባለ በስተቀር ወንድ አይወድቅም። ሴቶች ግን ምንም ገንዘብ ሳይከፈላቸው ለአምልኮም ቅርብ ስለሆኑ፣ ለአምላካቸውም ቅርብና የዋህነትን ስለሚያበዙ ወዲያው በትንቢትም የመታለል፣ ሲገሰጽም ቶሎ ብሎ የመውደቅ ነገር አላቸው። Just በዚህ ጉዳይ ላይ የሆነ funny የሚያደርግ ነገር፣ አስቂኝ ነገር ነበርና አዲስ አበባ ላይ የተከሰተ ነገር፣ አንዲት እህት ለቤተክርስቲያን ስጦታ መኪና ትሰጣለች ለ3 ቀን ብላ። እቺ ሴትዮ መኪናዋ ስንት ቀን ይቆይላል? 2 ወር ይቆያል። 2 ወር በሚቆይበት ሰዓት ላይ church መመላለስ ትጀምራለች። አዲስ አበባ ላይ church መመላለስ ስትጀምር እንዳትመጪ ይሏታል። እንዳትመጪ ድጋሚ እኛ ካልደወልን መኪና መስጠት ብርቅ ነው ወይ? ለ3 ቀን ሰጠሽ እስካሁን ድረስ እግዚአብሔርን እያገለገለ ነው መኪናው እንሰጥሻለን ይሏታል። ያባሯታል። እቺን ሴት ግራ ብትጋባ guest house 8,000 ብር VIP ከፍላ ነው የገባችው እስራኤልን ብቻ ለማግኘት። ስትገባ አሁንም እሷ አለች ስትባል ዋናው ይቀርና ፓስተር መሐመድ የተባለ አሁን አዲስ አበባ ላይ የሚያገለግል አንድ ፓስተር አለ። ድሮ ሙስሊም የነበረ አሁን የወጣ ፓስተር መሐመድ ይባላል። እሱ መጣና ከዚህ ታርጋ ጋር ምን አለች? ታርጋውን ያውቃል፣ መኪናው ላይ ሲመላለስ ነበረና ከዚህ ታርጋ ጋር ያለች ችግር ምንድን ነው ምናምን ይላታል። ታርጋውን አንተ መኪናውን ታውቅ የለ እንዴ? መኪናዬን ስጡኝ እባካችሁ፣ 3 ወር ሆነ መኪናዬ፣ እኔ ለ3 ቀን ነው የሰጣችሁ፣ ፈጣሪያችሁን ፍሩ ትላለች እቺ። ያን ቀን አባብሎ 3 ቀን ገንዘብ ለዛውም ከ8 ነው ወደ 10,000 ብር ያወጣቸውን አባረዋት። ይሰማል ድምጼ?
ይሰማል ይሰማል። ቀጥል።
ከዛ ከ guest house ያባሯታል። ከ guest house ሲያባሯት ዛሬማ ነብይን ማግኘት አለብኝ፣ ዋናው እስራኤልን ራሱን ላግኝ ብላ መጣ። በጓሮ በር በኩል እሱ በ V8 ወርዶ ወደ መድረክ የሚወጣባት ቦታ ላይ ትቀመጣለች። ሄዳች በምትቀመጥበት ሰዓት ላይ ልክ መጣ። ከተዘመረ በኋላ ከተጨበጨበ በኋላ ነብዩ እየገቡ ነው አጨብጭቡ ብሎ ህዝቡ ግር ስል እሷ ግን በር ላይ እንደዚህ ሄዳ ነው የወደቀችው። ነብይ እባክህ እባክህ ልጆቼ ተራቡብኝ፣ መኪና ይመልስልኝ፣ አከራይቼ ልጆቼ ማበላ መኪና ነው ብላ እንዲህ ፊት ለፊቱ ላይ ስትደፋ ሁለቱ ጋርዶች ሁለት ጡንቻዋን ይዘው ብድግ ሲያደርጓት ዋይ ነው ያለች። ዋይ ስትል መድረክ ላይ mic የያዘው ድራማውን ያውቃል። መጀመሪያው አጋንንት መጫወት ልክ ነብዩን ሲያይ አጋንንት ወደቀና ገስጹ ገስጹ ተባለ። እሷ እጄን እያለች ነው የምትጮኸው ሴትየዋ። እጄን በጣም አሳዛኝ ታሪክ ነው።
የሚገርም ነው።
Already ይሄ እኔ እንደማወራው እንደዚህ ቀላል እኛ ያለቀስንበት ታሪክ ነው። ከከፍተኛ መንግስት ባለስልጣናት ጭምር በሆነ time ላይ በዚህ ጉዳይ ላይ በጣም ያለቀስንበት እጅግ ያዘንበት የተማርንበት ጉዳይ ነው። እቺ እህት ሞታለች። Already በድንገተኛ ሞት ነው አሟሟት ነው የሞተች እቺ መኪና የሰጠች ሴትዮ እና እሷን ብድግ ሲያደርጓት ዋይ ስትል መድረክ ላይ mic የያዘ ሰው አለ። Just mic እንደዚህ ይዞ ፕሮግራም ይመራ ሰው አለ። ሃሌሉያ ሃሌሉያ፣ ጉባኤ ክብር አምጡ። ነቢይ በዛ ሲገባ ይኸው ለአጋንንት ወደቀ። ገና እሷ ለነፍሷ ነው የምትጮው። እባካችሁ እጄን ነው የምትለው። ፊት ለፊት ወንበር ላይ ስላለን እኛ እየሰማነው ነው። እባካችሁ እጄን ነው የምትለው። ጉባኤው በኢየሱስም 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 እያላት እየቆነጠጧት ምዥልግ እያደረጓት ወስደው ጸሎት ክፍል አስገቧት። Already ጸሎት ክፍል አስገብተው ደህና አድርገው ደብድቧት ድጋሚ እዚህ ግቢ እንዳትረግጪ ብለዋት ነው ከ church ያወጡ። በጣም አሳዛኝ ታሪክ ነው። ከዛ በኋላ እሷ ወደ ህግ ሄደች። ወደ ህግ ከሄደች በኋላ መኪናው ሻሸመኔ ተቆራርጦ ተሽጦ ነበረና ሻሸመኔ ላይ መኪናው ታርዶ ነበር። ከዛ መጥቶ ላፍቶ ፖሊስ ጣቢያ በጊዜው ገባ። እሷም መኪናውንም ሳትቀበል already እንደሞተች ነው አሁን ያለው መረጃ። ይሄ ምንድን ነው? አጋንንት የሚጮህ ታሪክ የለም። ምንም አይነት የሚጮህ የለም። ሴቶች አትጩሁ፣ በየቦታ ላይ ቆም ብላችሁ መጽሐፍ ቅዱሳችሁን አንብቡና እስቲ ተወያዩ፣ ከኛ ጋር ተወያዩ፣ ጠይቁ ጥያቄ። ምንም አይነት የሚወድቅ አጋንንት የለም። ምንም አይነት የሚወድቅ ሰይጣን የለም። በመዝሙር ላላ አድርገው አእምሯችሁን ችግራችሁን ነግረው ከችግራችሁ ትፈወሳላችሁ ብለው የሚሰሩት ነገር በጣም ከምንም ነገር በላይ ምንም የማይገናኝ ነውርና shame የሆነ ነው። በዚህ ጉዳይ ደግሞ እጅግ አሳዛኝ ሙስሊሞች ተካፋዮች ናቸው። ሙስሊሞች አንዳንድ ድራማ የተሰራ አለ፣ የሆነ ፎቶ አለ፣ ታዩታላችሁ። ያን ፎቶ አንድ ሰው ገንዘብ ተቀብሎ ሐዋርያ እስራኤል ዳንሳና ቄስ ከጎን፣ አንድ ደግሞ እኔ ሼኪ ነኝ ብሎ ኮፍያ አድርጎ የተነሳበት ፎቶ አለ። ያ ድራማ ሲሰራ እኔ ያውቃለሁ በደንብ አድርጌ። ቄሱ በገንዘብ ነው የመጣው። ኡስታዝ የተባለው ሰውየውም ከዛ በኋላ ድራሹ ጠፍቷል። ከዛ ግቢ ውስጥ አይቼውም ማለት ነው። ላናግረው ፈልጌ ነበር። ማለት ከእስልምና ከመጣ እኔም ከእስልምና ነው የመጣሁት። ምን አይተህ ነው የመጣኸው? ለምን መጣህ ልለው ፈልጌ ነበረ። ምን አመጣ? አሁንስ ምን አየህ? እንዴት ነው ወደ ክርስትና የመጣኸው ለመጠየቅ ያ ሰውየው ድራሹ ነው የጠፋው። ድራማ ነበር የሰራው ሰውየው የተወሰነ ነገር ተሰራ። Just ይህ ነው ያለው። እኛ በመጽሐፍ ቅዱስ እነሱን በምንቃወምበት ሰዓት ላይ ክርስቲያኑ ተነስቶ አንተ ምን አገባህ ይላል። ምን አገባህ? ጌታ ነው በዚህ ጉዳይ ላይ ፈራጁ፣ አንተም ፈራጅ ማን አደረገህ እንዴ? ሐዋርያው ጳውሎስ እኮ በቆሮንቶስ መልእክት በመላእክት እንኳን ልንፈርድ ስልጣን አለን ነው ያለው። በመላእክት ልንፈርድ በቤቱ ላይ እንኳን ምን አገባ ለማለት ቅድም ለዚህ ነው በመግቢያ ላይ መጽሐፉ ራሱ የተሰራው ብዙዎችን እንዲደግፍ ተደርጎ ነው ወይ የተሰራው እስክል ድረስ ነው እኔ እንትን ያልኩትና የማተለያ መንገዳቸው ትንቢት የተባለው ውሸት ነው። የሰው ስም የሰው መረጃ በሰው hack ተደርጎ ነው። ፌስቡክ አለዚያ ማህበራዊ ሚዲያ ወይንም እንደዚህ በጸሎት ሰበብ ተወስዶ ነው። እነ እዩ ጋም ያለው የሰው ብዛት በምናይበት ሰዓት ላይ በ Christ Army ብዙ ሰው ይወድቃል፣ ብዙ ሰው ነፃ ይወጣል ይባላል። ነፃ የሚወጣ ነገር የለም።
ያ ሰው ወጥቶ ያው life ነው የሚመራው። በሀገራችን ላይ የነቢያት ብዛትና የተባረክነው የበረከት ብዛት አይደለም ኮሮና ድሃ አይገኝም በሀገራችን። ቃላቸው እውነት ሆኖ ቢሆን ስንቶቻችሁ ነው የተበላችሁት? ስንቶቻችሁ ነው የተሸወዳችሁት? ስንቶቻችሁ ያልተባረካችሁት ማን አለ? ዘይት ያልገዛ ማን ነው ጴንጤ ሆነ? በየቻናሉ አሜን ያልከው፣ screen ያልሳምከው፣ screen ሳሙ ትፈወሳላችሁ እየተባለ በየቤቱ የቴሌቪዥን screen የሚስም ሰው አለ። ከዚህም የበለጠ ደግሞ የሚያሳዝን ነገር አለ። Already ወደፊት ይሄንን በተራ ተራ የምናየው ይሆናል። አብዱራህማን ሌላ ጥያቄ ካለ?
እጅግ አድርጌ አመሰግናለሁኝ። ከዚህ ሌላ ያው ሌላ ጊዜ በሰፊው እንመለሳለን። ለአሁን ማጠቃለያ የምትለው ነገር ካለ እድል ልስጥና በዚሁ እንሰነባበት።
ማጠቃለያ የሚለው ነገር ህዝቡን ቆም ብለን እንይ ነው። አንድ እድል ያለን በምድር ላይ ከዚህ ስጋችን ከመለየታችን በፊት ንስሐ ልንገባም እውነተኛውን መንገድ ልንከተል እድል ተሰጥቶናል። እድላችንን ልንጠቀምበት ይገባል። ትምህርት ልንማር ይገባል። ክርስቲያን የሆናችሁ ሰዎች መጽሐፍ ቅዱስን ተማሩና ስትማሩ እውነቱ ይገባችኋል። ከተማራችሁ ደግሞ ለውይይት መድረኩን ክፍት አድርጉት፣ ውስጣችሁን ክፍት አድርጉት። የሰውን ትምህርት አስገብታችሁ አትሙሉ። መልእክት ነው የማስተላልፈው፣ አትሙሉ። አምላክ ማን ነው እወቁ። ዮሐንስ 17 ላይ መጽሐፍ ቅዱስ ሲናገር እውነተኛ የሆንክ አምላክ አንተንና የላከውን ኢየሱስን ያውቁ ዘንድ ይህች የዘላለም ሕይወት ናት ነው የሚለው። የዘላለም ሕይወት ናት ካለ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ለተቀበሉትና በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ነው። ስልጣን መቀበልና የዘላለም ሕይወት ማግኘት ምኑ ላይ ነው? እስቲ እናንብበው መጽሐፍ ቅዱስንና ይሄን ነው የሚለው። በመቀጠል በሐሰተኛ ነቢያት አንታለል። አሁንም ቢሆን አምላክ ሶስት አይደለም፣ አንድ ነው። በአንድነት በሶስትነት የሚባል የማታያ ስር ሰደድ የኢሉሚናቲዝም ወይም ስር ሰደድ የሰዎችን ህይወት የሚያጠፋ የትምህርት ዘይቤ ስለሆነ ሁላችንም ወደ አንድ አላህ ብንመለስ፣ ሁላችንም ነፍሳችን እስካለች ድረስ ነፍሳችን ሳትወጣ አምላክ ለሚጠይቀን ጥያቄ ምላሽ መስጠት እንድንችል ዛሬውኑ ቆም ብለን ብናስብ ነው የሚለው። ሲቀጥል ምናልባት እኔ ላይ ጥቃት ለማድረስ ከሰለምኩባት ቀን ጀምሮ የተሰራ ያለ ሴራ እንዳለ ይገባኛል። እኔ ከመስለሜ በፊት ነው መልእክት የተላከልኝ። ከመስለሜ በፊት አዲስ አበባ ላይ የተሰራውን አዲስ አበባ ላይ ሴራ ተይዞ፣ አዋሳ ላይ ሴራ ተይዞ ይሄ ሰው ሊሰልም ይችላል። እኔ ከ3 ወር በፊት ነው እንደምሰልም በማህበራዊ ሚዲያ ያሳወቅኩት፣ አሁን አይደለም። ለመሪዎች ነግሬያለሁ። ለአዲስ አበባ መሪዎች ጭምር፣ ለዚህ መሪዎች ጭምር ነግሬያለሁኝ። በማህበራዊ ሚዲያ ያሳውቅያለሁ። በማህበራዊ ሚዲያ ባሳወቅኩበት ሰዓት ላይ አዲስ አበባ ላይ የተመከረው ምክር የአዲስ አበባ ዋና senior pastor የሆነ ሰው በ Messenger መልእክት ልኮልኛል። ያ Messenger መልእክት አለ አሁን እኔ ጋር፣ ወይ አገር ለቀህ ጥፋ ነው ያለኝ። እንደነ ብልሃቱ already የነ ብልሃቱን ታሪክ የኔታ ቲዩብ ላይ የገባችሁ ማየት ትችላላችሁ። እንዴት አደጋ እንደደረሰባቸው፣ እንዴት እንዳመለጡ፣ እንዴት አሁን እስራኤል ዳንሳን እየከሰሱ እስራኤል ዳንሳን ለዚህ እንዳበቁ እነ ፓስተር ሀብታሙን የኔታ ቲዩብ ላይ እንዲሁም በዳንኤል ከባቢሎን ፌስቡክ page ላይ እና በእያንዳንዳቸው ፌስቡክ ላይ የገባችሁ ማየት ትችላላችሁ። ያኔ አዲስ አበባ ላይ ተመክሮ ሀላባ ላይ እንደዚህ እንደዚህ አይነት ሰዎች በሁለት አቅጣጫ ይዘዋል። አንደኛ በአንተ ላይ አደጋ አድርሶ ልክ ሙስሊም ከሆንክ በኋላ አንተ ላይ የመኪና አደጋ፣ የተለያየ አደጋ አድርሶ ጌታን ስክድ እንደዚህ አይነት ነገር ደረሰበት ለማለት የተሰራ ሴራ Messenger ተልኮልኛል፣ ላሳያችሁ እችላለሁ። በሁለተኛ ደረጃ ደግሞ ክስ፣ የሐሰተኛ ሐሰት ክስ በአንተ ላይ ይመሰረታል። የሐሰት ክስ ይመሰረትባል፣ ጥንቃቄ አድርግ ወይም ሀላባን ለቀህ ጥፋ ተብሎ እኔም ሀላባን ለቅቄ ልጠፋ ነበር። Already የተወለድኩበት ሀገር ስለሆነ የሀላባ ጀማዓ ደግሞ በደንብ አምነዋል። በህጋዊ መንገድ ለሚከሰስ ክስ ምላሽ እሰጣለሁ። በሰነዲካሊ ህጋዊ ሆኖ ለሚመጣ ሰው፣ በፍርድ ቤት ለሚከሰኝ ሰው፣ በፍትሐብሔር ለሚከሰኝ ሰው ምላሽ አለኝ። እስልምናን ማስነካት አልፈልግም። ከተነካ ወደ እዛው ተነካክቼ ጨርሼ ወደ ቅዱስ ሃይማኖት ነው መምጣት የምፈልገውና አትፍሩ፣ ውጡ፣ ሁላችሁም ውጡ። ምንም አይጠቅማችሁም። አንድ እድል አላችሁ። ስጋችሁ ቢወፍር ባለሀብት ብትሆኑ ሁሉንም ጥላችሁ ትሄዳላችሁ። ትልቁን አላህን እንገዛ፣ አላህን እንያዝ። ይህ የመጨረሻ መልእክቴ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እጅግ አድርጌ አመሰግናለሁ አብዱልወሃብ። እንግዲህ ከመስለምህም ረመዳንን በጥሩ ሁኔታ እየጾምክ እንደሆንክ እረዳለሁኝ። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። በሌላ ጊዜ ደግሞ በሌላ ርዕሰ ጉዳይ ላይ መልሰን እንገናኛለን። ለአሁን ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ቀደም ሲል ስትከታተሉት የነበረው ከፓስተር ታሪኩ የአሁኑ አብዱልወሃብ ጋራ እስልምናን እንዴት እንደተቀበለ አጠቃላይ ያለውን ዝርዝር ነገር አስመልክቶ ያደረግነውን ቆይታ ነበር ስትከታተሉት የነበረው። ለነበረን ቆይታ እሱንም እጅግ አድርገን እናመሰግናለን። በቀጣይ ጊዜ ደግሞ በሌሎች ርዕሰ ጉዳዮች ላይ መልሰን እንደምንገናኝ ተስፋ አድርጋለሁ። ለአሁን ለነበረን ቆይታ በዚሁ እያመሰገንኩ የዛሬው ልዩ ፕሮግራማችን በዚሁ ተቋጨ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።